አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ዛሬ የ apple የጤና ጥቅሞችን ላካፍላችሁ ወደድኩኝ። እርግጠኛ ነኝ ከዛሬ በኋላ ማግኘት እድሉ ካላችሁ፣ በየቦታው ለመግዛት እድሉ ካለ ማለት ነው። ኢትዮጵያ ላይ ትንሽ ለመግዛትም በጣም ውድ ነው፣ በየቦታውም ላይገኝ ይችላል። ግን ስደት ላይ ሆነን apple ን ለማንመገብ እህት ወንድሞቼ ከዛሬ በኋላ እርግጠኛ ነኝ ትኩረት ሰጥታችሁ ትበሉታላችሁ። በቀን አንድ ፍሬ እጥብ አድርገን ሳንልጠው እንመገባለን ብዬ ተስፋ አደርጋለሁ። የጤና በረከቶቹን ልዘረዝርላችሁ ፈልጋለሁ። እባካችሁ በየቀኑ አንድ ፍሬ apple እንብላ። ከዛ በኋላ እነዚህን ሁላ ሁሉም ሰው የሚፈልገውን ጥቅሞች አካፍላችኋለሁ። ትወዱታላችሁ። ለመመገብ የተቻላችሁን ጥረት ታደርጋላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻ ከኔ ጋር ቆዩ። እንግዲህ ውድ ተመልካቾቼ፣ apple ማለት ከሁሉም fruit ኦች ውስጥ ተመራጭ fruit ኦች ከሚባሉ ተመራጭ አንዱ apple ነው። Apple አንዳንዴ እኛ ሰዎች ስንባል፣ በተለይ እኛ ኢትዮጵያኖች ምን አይነት ቫይታሚንስ እንዳጠረን አናውቅም። የቆዳ ድርቀት፣ የፊታችን ለዛ ማጣት፣ የሽፍታ፣ የጸጉር መሳሳት፣ መርገፍ፣ ለወንዱም ለሴቱም ማለት ነው፣ የተለያዩ የቫይታሚንስ እጥረቶች ሆኖ የትኛው ቫይታሚን እንዳጠረን አናውቅም። በዚህ ምክንያት ችግራችንን ሳናውቅ የተለያዩ ክሬሞች፣ የተለያዩ ቅባቶች ብንቀይር ምንም ለውጥ አናገኝም። ይሄ የተፈጥሮ አላህ የሰጠን የተፈጥሮን fruit ግን ቱፋህ ወይንም ደግሞ apple ን የምንበላ ከሆነ፣ በየቀኑ አንድ ቀን በልተን መተው ሳይሆን በየቀኑ at least በሳምንት 3 ቀን አንዳንድ apple የምናገኝ ከሆነ፣ በተቻለን አቅም ከክሬሙ፣ ከሎሽኑ፣ ከምኑ፣ ከሻምፖ ጋር ከምንታገል እንደዚህ የተፈጥሮ የሆኑ fruit ኦችን ብናገኝ more balance የሆነ የምንፈልገውን የቆዳም የጸጉር ውበት እናገኛለን። እና አንድ apple ን የምንበላ ከሆነ እንዳለ እንዳለ ቫይታሚንሶችን ይዞ ይገኛል ማለት ነው። የቫይታሚንስ እጥረቶችን የትኛው እንዳለብን እኛ ባናውቅም እሱ ይተካልናል። የቫይታሚን C፣ ቫይታሚን E፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን B7፣ ማግኒዥየም እንዳለ በቃ ቫይታሚን C፣ iron፣ የደም እጥረት ካለብን የተለያዩ ቫይታሚንሶችን እናም ደግሞ nutrition ኦችን እና ሚኔራሎችን እቅፍ አድርጎ በአንድ የያዘ a whole pharmacy ይሉታል ነጮቹ። ፋርማሲ ማለት እንደምታውቁት መድኃኒትን የያዘ፣ በአጠቃላይ መድኃኒትነቶችን ሄደን ከውጭ ከምንገዛ እሱ አጠቃለው የያዘ፣ ሳንታመም ቀድመን የምንበላው ትልቅ መድኃኒት ነውና። ሌላኛው ደግሞ ቅድም መግለጽ ያለብኝ በ fiber፣ በተለይ ድርቀት ላለብን ሰዎች፣ ለተቅማጥም ሊሆን ይችላል፣ balance ለማድረግ፣ ኪንታሮትን ለመከላከል በጣም ትልቁን ሚና የሚጫወት apple ነው ማለት ነው። ሌላኛውና ዋነኛው ደግሞ ለልብ ችግር፣ የልብ ችግር እንዳይከሰትና የልብ ችግር ላለባቸው ሰዎች ለማከም ትልቁን ሚና ይጫወታል። ለጤነኛ ሰዎች ደግሞ የልብ ችግር፣ የአተነፋፈስ ችግር፣ የአስም ችግር፣ የአለርጂ ችግር ላለባቸው ሰዎች ይህንን በሽታ ለመከላከልም ከታመምን በኋላም ለማስታገስና በሂደት ለመቀነስ በሽታውን በተፈጥሮ መንገድ ያለምንም ጉዳት አንድ apple ን በመብላት የአተነፋፈስ ችግራችንና የልብ ችግራችንም ጤንነቱንም ለመጠበቅ ትልቁን ሚና ይጫወታል apple። ሌላኛውና ሁሉም ሰው ቢኖረኝ እኔ እንደዛ ብሆን ብሎ የሚመኘው immune system ን boost ለማድረግ ወይንም ደግሞ የበሽታ መከላከልን፣ የበሽታ መቋቋም እድሉ እንዲኖረን ያደርገናል። አንዳንድ ሰዎች በትንሽ በሽታዎች ወይንም ደግሞ በቀላሉ እንጠቃለን፣ በቀላሉ እጅ እንሰጣለን። አንዳንዶቹ ደግሞ even ኮሮና ወይንም ደግሞ የተለያዩ በሽታዎች፣ አስከፊ በሽታ የሚባሉ አጠገቡ ሆነው የተያዘ ሰው የማይያዝ ሰው አለ። Immune system ኣቸው ወይንም ደግሞ ነጭ የደም ሴላቸው በሽታን የመቋቋም እድላቸው በጣም ሰፊ ነው። ስለዚህ ይህ ነገር እኛም እንደዛ እንድንሆን፣ በቀላሉ እጅ እንዳንሰጥ፣ በቀላሉ ለበሽታ እንዳንጋለጥና ከተጋለጥንም ደግሞ ቶሎ እንዳንወድቅ ያደርገናልና apple ን በቀን አንዴ እጥብ አድርገን ሳንልጠው እንብላላችኋለሁ። ሌላኛው ለቆዳ ውበትና ለአጥንት ጥንካሬ ነው። ቆዳችን በጣም አንጸባራቂ፣ የተለያዩ እንከኖች እንዳያጋጥሙትና ለተለያዩ ችግሮች ቶሎ እንዳይወድቅ፣ እጅ እንዳይሰጥ ለቆዳችን ትልቁ ሚና ከሚጫወቱ fruit ኦች አንዱ apple ነውና ለቆዳችን ውበት ስንል ለተለያዩ ነገሮች ብራችንን ከምናወጣ በተቻለን አቅም በሳምንት ሶስቴ በቀን አንዴ ለመብላት እንሞክር። በሳምንት ሶስቴ ያልኩበት ሁሌ በየሳምንቱ ቢበላ ሰባቱም ቀን ምንም ችግር ኖሮት ሳይሆን at least በሳምንት 3 ቀን ለማግኘት እንሞክር ነው እንጂ ሳምንቱን ሙሉ አንድ apple ቢገኝ ምንም አይነት ጉዳት የለውም ከጥቅም ውጪ ማለት ነው። ሌላኛው ደግሞ ከደም ጋር የተያያዙ ችግሮችን ለመከላከል፣ የደም መርጋት፣ ጭንቅላታችን ውስጥ የደም መፍሰስ ወይንም ደግሞ የስትሮክ በሽታን ለመከላከል፣ በስትሮክ በሽታ በደም ችግርም ለሚሰቃዩ እህቶች እንደ ማስታገሻ ወይንም ደግሞ ለማዳን ትልቅ እንደ መድኃኒትነት ይጠቀሙታል። አስቀድሞ ግን የሚበሉ ሰዎች ለእንደዚህ አይነት በሽታዎች እንዳይጋለጡና ይህ በሽታ እንዳይከሰት ትልቁ ሚና ይጫወታል። ለደማችን ጥራትና ለደማችን የተቀላጠፈ ስራ፣ ለደማችን ጤንነት በአጠቃላይ apple ትልቁን ሚና ከሚጫወቱ ፍራፍሬዎች አንዱ ነው እና apple ን በየቀኑ አንዴ እንብላ። ሌላኛው እንግዲህ የካንሰር በሽታዎችን ለመከላከል፣ ከተለያዩ የካንሰር በሽታዎች ይከላከልልናል። በዋነኝነት የሚጠቀሱት ደግሞ ከጡት ካንሰር፣ ከጉበት ካንሰር እና ከአንጀት ካንሰር የመከላከል እድሉ ከፍተኛ ነው ይላሉ። ስለዚህ በየቀኑ አንድ apple ን ለማግኘት እንሞክር፣ ሳንልጠው እንብላላችኋለሁ። በአጠቃላይ አሁንም ደግሞ ትልቁ የ apple ጥቅም ለአእምሯችን ጤንነት፣ የመርሳት ችግር እንዳይከሰት፣ ትንሽ እድሜ ሲገፋ የሚመጣው ይሄ የአልዛይመር በሽታ የሚባለው ችግር እንዳይከሰት እና ለአእምሯችን የተቀላጠፈ ስራ፣ የተለያዩ አሁንም ደግሞ antioxidant ነው። የተለያዩ መርዛማ ነገሮች ውስጣችን ይገኛል። ይሄ መርዛማ ነገር ነው በመሄድ ካንሰርም የተለያዩ በሽታዎችንም የሚፈጥርብንና antioxidant ነው ማለት ነው። እነዚህ toxic የሆኑ ከምግብ፣ ከአየር፣ ከእንቅልፍ ማጣት ሰውነታችን በራሱ የሚያመነጨው የተለያዩ አሲዶች፣ ኬሚካሎች አሉና ያንን ነገር fight ያደርጋል ወይንም ደግሞ በተቻለው አቅም አለቅልቆ አጽድቶ በራሱ መንገድ የማስወጣት ችሎታ ስላለው። እኛ ደግሞ አንድ ነገር ልንገራችሁ። ነጮችን እንደ አዋቂዎች ወይንም ደግሞ እነሱን ከፍ ለማድረግ ሳይሆን አብዛኛው ስደት ላይ ስናይ ማለት ነው፣ አብዛኞቻቸው አልኮሆልም ሊጠጡ ይችላሉ። የተለያዩ ጣፋጭ ነገሮችም ጎጂ የሚባሉ ለጤና የሚባሉ ነገሮችን እየበሉ በሌላ በኩል ግን ወዲያው ያንን ነገር ለማስወገድ ትልቅ ጥረት ያደርጋሉ። እኛ አሁን ወይ ከረሜላ፣ ጁሱን፣ ምናምኑን የተለያዩ junk የሚባሉ ነገሮችን ከበላን በኋላ ገብተን አረንጓዴ ነገር፣ የስንዴ ቅጠሉን፣ ይሄ ስንዴ ሲበቅል የሚወጣው ሳሩን፣ የተለያዩ ሳሮችን፣ የተለያዩ አረንጓዴ ነገሮችን ቶሎ ብለው ራሳቸውን ያክማሉ። ቶሎ ያንን የበሉትን ነገር ለማቅለጥና ለማስወገድ እዛ ተዘፍዝፎ እንዳይቀመጥ ትልቁን ተጽዕኖ የሚፈጥርላቸውን ነገር ለመፈጸም ወደኋላ አይሉም እና እኛ እነዚህ ነገሮች search ብናደርግ፣ በደንብ ብናነብ ትልቅ እውቀት ወይንም ትልቅ ወጪ የሚያስወጣን ነገር ስላልሆነ የተለያዩ ጎጂ የሆኑ ምግቦችን ለአመት በዓል ለተለያዩ ዝግጅቶች ብንበላም ማስወገድ እንችላለን። በተለያዩ በአረንጓዴ smoothie ዎችና ሰውነታችንን detoxify እናደርግላችኋለሁ። በአጠቃላይ የ apple ጥቅም ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። እስከ መጨረሻ ከኔ ጋር ስለቆያችሁ በጣም ወዳችኋለሁ። አላህ ይውደዳችሁ። አሰላሙ
The Galacturon.